የምንወዳችሁ በጣም የምናከብራችሁ የሰውኛ ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር የተመሰገነ ይሁን። አሁን ዛሬ የምናከብረው ፕሮግራም ነፍስ ይማር ነው። መጀመሪያ በየነ ደምሴ ልጃቸውን 40 ዓመት ያጡ አሁን የተገናኙ ሻለቃ በየነ ከያሬድ ጋር ትገናኛላችሁ። መልካም ጊዜ፣ መልካም
ይመርቁ ይመርቁ ይመርቁ። አሜን አሜን።
በ40 ዓመት ተሰቃይቶ
አያልቅሱ አያልቅሱ። እንኳን ደስ አሉት። ለማንኛውም አባቴ ትልቅ ነገር ነው። አሜን አሜን።
እኔ በጣም ተቸግሬ የነበረ እግዚአብሔር ይመስገን። አሁን በአንተ አማካኝነት ለአያቱ እድሜና ጤና ይስጥ።
አሜን።
መንገዱ ሁሉ ብርሃን ይሁን።
አሜን።
እንጀራ ሰፊ ያድርግልህ።
አሜን።
ከውድቀት ያድን።
አሜን።
ከሽንፈት ያድን።
አሜን። እኔ አባት አሜን።
የኔም እድሜ ይስጥ።
ቁጭ በሉ።
ልጄን እስካሁን አላየሁትም። መቂ ድረስ ሄጄ መቅበር አልቻልኩም። ነገር ግን አሁን እገዛ አድርጉልኝ ነው ያሉት። እንግዲህ ሰውኛ ለሌሎችም እንዳደረገ ሁሉ ለእርሶም አድርጓል።
እግዚአብሔር ይስጥልን፣ እድሜ ይስጥልን፣
ነፍስ ይማር።
አሜን።
ይማርልን።
አሜን።
እግዚአብሔር ከልጄ ጋር ለመቅበር ያደረስከኝ እድሜ ይስጥህ፣ አግኝ፣ ትልቅ እንጀራ ይስጥህ፣ ሀብት ላይ ይስጥህ።
አሜን። አሜን። አሜን።
ቤትም ሰጥቶኛል። ጎዳና ነበርኩ፣ አሁን ይጨምርልህ፣ መድኃኒዓለም ይስጥህ፣ ነፍስ ይማርልን።
አሜን። አሜን። እሺ እሺ።
እግዚአብሔር ያቆይልኝ።
አሜን።
የአሁኑ ፕሮግራም የነፍስ ይማር ፕሮግራም ነው። ነፍስ ይማሩን ያዘጋጁልን እንግዲህ እናት ወለተ መስቀል በሉ እስቲ። ወለተ መስቀል፣ ወለተ መስቀል፣ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። ለወለተ መስቀል ቤተሰቦች መረጋጋትን መጽናናትን እንመኛለን። እግዚአብሔር በራሱ ነገር ላይ ማንም ሰው የእግዚአብሔር ሀብት ነው ወይም ንብረት ነው። እግዚአብሔር ደግሞ ንብረቱን ይሰበስባል። ነገር ግን ምን አደረጋችሁ የሚለውን ላይ ደግሞ ላይኛው ቦታ ላይ ከነ ቤተሰባቸው ጭምር ምስክርነት እንዲሰጥ ያደርጋል እና እናንተ የመረጣችሁት ጎረቤታችሁን፣ ዘመዶቻችሁን ወይም ሌሎቹን ሳይሆኑ ችግረኛ ወንድሞቻችንን፣ እህቶቻችን፣ ልጆቻችንን ስለመረጣችሁ ሰውኛ ከልብ ያመሰግናል። የምስጋና የምስክር ወረቀት እንሰጣለን። ሰውኛ የወለተ መስቀል ቤተሰብ ተወካይ፣ ቤተሰቦቻቸው ተወካይ ይህን የምስጋና የምስክር ወረቀት አባቴ ይሰጡልኛል። አነባለሁ። ይህ ትልቅ የምስጋና እንትን ነው። በእነሱ ስም ነው የምንሰጠው። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለወለተ መስቀል ቤተሰቦቻችን። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እናንተ በዕለቱ እነዚህን በርካታ ነዳያንን በአካል ተገኝታችሁ ስለጋበዛችሁልን ከፍተኛ የሆነ ምስጋናችንን እያቀረብን ይህን የምስጋና የምስክር ወረቀት ስንሰጣችሁ የወለተ መስቀል ቤተሰቦች መጽናናትን መረጋጋትን ይስጥልን። ለወለተ መስቀል ነፍስ ይማር እያለ ነፍስ ይማር።
እሺ፣ እናመሰግናለን። አንዴ ጸጥታ ህሊናችን ሁላችንም ለጸሎት እንሰብስብ። ጀምሩ ጋሽ በይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአመን ወይትማፀን ክህደከ ሰይጣን በቅድመ ዛቲ እምቤ ቅድስት ቤተ ክርስቲያን ተይቲ ስመ ማርያም ጽዮን ለዓለመ ዓለም አሜን። ናኩተከ ወንሴብሐከ እግዚኦ ንትቀነይ ለስምከ ቅዱስ ሰግድ ለከ ወዘለከ ሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመ ዝበሉ። በሰላም የዋሉ ሥላሴ በሰላም ያሳድሩን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ የእስራኤል ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር በለን። የተሰበረውን ልቦናችንን ያቃናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የነገሩትን የማይረሳ የለመኑትን የማይነሳ ለምኑኝ እሰጣችኋለሁ አንኳኩላችኋለሁ ብሏልና ቃሉን አያብልብን፣ የሰጠንን አይንሳን። ሀገራችንን ኢትዮጵያን ይጠብቅልን፣ ሕዝባችንን ያድንልን። ኢትዮጵያ እንዳሏን ሰዓት መሀሏን ገነት አድርጎ ይጠብቅልን። የወለተ መስቀልን ነፍስ ይማርልን። የወለተ መስቀልን ነፍስ ይማርልን። የወለተ መስቀልን ነፍስ ይማርልን። እግዚአብሔር ቤተሰባቸውን ያጽናናልን። እሳቸውን በመንግሥተ ሰማያት በገነት ያኑርልን። አቤቱ እናመሰግናለን። አቤቱ እናከብርሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋችን የነፍሳችን ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን ያጽናብን። እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ተማናውቀው እሱ ተሚያውቀው መከራ ይጠብቀን። መዓቱን በትዕግስት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አገራችንን ኢትዮጵያን ይጠብቅልን፣ ሕዝባችንን ያድንልን። አገራችንን ሰላም፣ ገበያውን ጥጋብ ያድርግልን። ያሬድንም እግዚአብሔር አምላክ በሰላም እንዳሳደረ በሰላም ያውልልን። እግዚአብሔር አምላክ በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን፣ በአራቱ ማዕዘን በተዘዋወረበት ሁላ ጠባቂ መልአክ ተጎኑ ያስቀምጥልን። ጠባቂ መልአክ ተጎኑ ያቁምልን። ትናንትና እዚያ ላይ ነበር፣ ዛሬ ተመልከቱ በረሃ ገባን። ይሄ ሁላ የማስተናገጃ ማጣት ነውና እግዚአብሔር አምላክ የለመኑትን የማይነሳ የነገሩትን የማይረሳ ጌታ እግዚአብሔር ማስተናገጃውን እግዚአብሔር ክፍት የሆነ ቦታ ይስጥልን። እግዚአብሔር ባርክልን፣ እግዚአብሔር ቀድስልን። እናሳብክን እግዚአብሔር አምላክ ወደ ታች አይበልብን። ስራ ይመሰክራል፣ ስራ ከፍ ያደርጋል። ከፍ ያለውን ነገር ይስጥልን። የወለተ መስቀልን ነፍስ ይማርልን፣ ነፍስ ይማርልን፣
ነፍስ ይማር፣ ነፍስ ይማር።